ብሩኬ የምትሉት እናንተ ቆይ አልገባኝም። እኔ ልጁ ዱባይ ነው የሄደው። አዎ ዱባይ ነው ያለው፣ እኛ ጋር ነው ያለው። ፋፊ የምትባለዋ ደግሞ best friend ኡ ናት። ምን ችግር አለው? ሰው በጓድ ማለቴ ያው best ጓደኛ ናቸው እንጂ በፍቅር ደረጃ ምናምን እሱ አይፈልጋትም። እሱ የሚፈልገው የታወቀ ነው፣ ሀይሚን ነው። ስለዚህ ልጅቷን ባታቆስሏት የተመረጠ ይመስለኛል። ፋፊ ጋር ሄደ፣ ፋፊ ጋር ሄደ፣ ፋፊ ጋር ሄደ እያላችሁ ምንድነው ይሄን ያክል ወሬ የምታራዝሙት የምታስፋፉትኝ? እንዴ የሰው ልጅ የትም ቦታ መሄድ አይችልም እንዴ? ግዴታ ፍቅረኛው ጋር ብቻ ነው መሆን ያለበት? አረ ስነ ስርዓት ያዙ። ዝም ብላችሁ ወሬ አታናፍሱ እስቲ። ልጅቷም አይምሯን አትጉዱትኝ። ይሄ በቃ ይሄ ነገር በተወራ ቁጥር ፋፊ ፋፊ በተባለ ቁጥር ልጅቷ አይምሯ ሌላ ነገር ውስጥ ነው የምትገባው። ስለዚህ ለሁሉም ነገር ለከት ቢኖረው ደስ ይለኛል። ልጁ ከኛ ጋር ነው ያለው ዱባይ። በቃ እሱ በዚህ ነገር ራሱ በጣም ጭንቀት ውስጥ ነው ያለው። ምንድን ነው እናንተ እንደዚህ አይነት ወሬ ማናፈስ፣ የማታውቁትን ነገር ማውራት፣ ያልገባችሁን ነገር ማውራት፣ ዝም ብላችሁ ፋፊ ፋፊ ትላላችሁ። ፋፊ እህቱ ናት፣ best friend ኡ ናት። ምንድን ነው አዲስ ነገር አለ እንዴ? ወንድ ልጅ የሴት ጓደኛ አይኖረውም ወይስ ምንድን ነው? ግዴታ ፍቅረኛው መሆን አለበት? አረ ስነ ስርዓት ያዙ፣ የምታወሩትን እወቁ። እዛ ጋር እየተጎዳች ያለችው አንድ ምስኪን ልጅ አለች። ስለዚህ ስነ ስርዓት ቢኖራችሁ ጥሩ ነኝ። የ YouTuber ኦች ነን፣ YouTuber ባለ YouTuber ነን ባዮች ማለት ነው። ስነ ስርዓት ያዙ እንጂ እንዴ ምንድነው? ዋ አረ ተረጋጉ፣ አረጋጉት። ልጁ ትንሽ እስቲ ፈታ ይበልበት፣ አየር ይቀይር። አሁንም ፋፊ ፋፊ አትበሉት። ፋፊ እኔ እሱ አብረን ዘና እያልን ነው። ይሄ ማለት ደግሞ ፋፊ ፍቅረኛው ናት ማለት አይደለም።
እሺ እንግዲህ ቤተሰብ እንደሰማችሁት ነው ነገሩን። እናንተ ምንም የምታውቁት ጉዳይ የለም። ፋፊና ቡራ ወንድምና እህት ናቸው። Best friend ናቸው። Best friend ስለሆኑ ቢገናኙስ ምን ችግር አለው? እንደፈለጉ ቢሆንስ ምን ችግር አለው? እናንተ ወሬ የምታበዙት ሀይሚን ለመጉዳት ነው ምናምን ብላለች። አዎ እኛ ይሄን ነገር ስናወጣ ምን ስንል አዎ ሀይሚ ልትጎዳ ትችላለች። ግን ደግሞ እኛ እውነታውን ደግሞ እያየን እውነታውን ደግሞ በፊታችን እየሰማን መደበቅ ደግሞ አንችልም። እሷም ሀይሚም እንደ ቡራና ፋፊ የሆነ ነገር ካላቸው ራሱ ሀይሚ የመቁረጥ እንትን አላት። ገብቷቸዋል። ህይወት ይቀጥላል እንዳለው ማለት ነው። እና እኔ እቺ ልጅ በጣም የሚገርማችሁ ነገር ማለት ነው ሞባይሌን ምንም ቁጥሬን አታውቀውም። ምንም ነገር ስለኔ የምታውቀው ነገር የለም። ከዱባይ ነው። ከየት ነው ያገኘችው? እኔን ከየት ነው ያገኘችኝ? በእንትን አፈላልጋ በምንድን ነው ስሙ ፌስቡክ፣ በፌስቡክ በማሲንጀር የላከችልኝ። አገር ሰላም ነው ብዬ ጠዋት ተነስቼ እያየሁ ያለ ክፍት ሳረግ የሆነ ወጣልኝ። አንቺ ምንድን ነው ምናምን እኔ ላይ ነው በቃ ሁሉን ነገር ስትስ focus አድርጋ ሁሉም YouTuber ኦች ላይ ነው በጣም focus ያደረገችው። ስትናገር የነበረው ከብሩኬ ጋር ነን አብረን ፋፊ እኔ እሱ ነን እየተዝናናን ያለ ነው። ምንም የሚመለከታችሁ ነገር የለም። ሀይሚን እናንተ ለማናደድ ነው እንደዚህ አይነት ስራ የምትሰሩት ምናምን ብላ ብዙ ብዙ ነገሮችን የተናገረችን ማለት ነው። እኛ ሀይሚ እንድትጎዳ አንፈልግም። ሀይሚ ምንም ነገር እንድትሆን አንፈልግም። ወንድ ልጅ ወንድ ነው። ከሴት ከወንድ ይልቅ ደግሞ ሴት ነች በጣም የምትጎዳው፣ ሴት ነች በጣም ልቧ የሚሰበረው። ሀይሚ ብዙ የምታወራለን ነገር አለ ለብሩኬ። ብሩኬ እኔ የምፈራው ብሩኬ እንዳይሸወድ ነው። በዚች ልጅ በዚህ ፋፊ የምትባል ሴጣን ሴትዮ እንዳይሸወድ እፈራለሁ። ለምን ሀይሚና የብሩኬ ግንኙነት እንዲለያይ እኛ አንፈልግም። ሆነም ቀረ ሀይሚና ብሩኬ ዞሮ ዞሮ ይገናኛሉ። እኛ ስለ ብሩኬ መጥፎ ነገር ማውራት የለብንም። ሀይሚዬንም የሚያስከፋ ነገር መጥፎ ነገር ማውራት የለብንም። ሰው ከሄደ ይሄዳል፣ ከመጣ ይመጣል። ከመጣ አይታው ንግግር ሁሉን ነገር ሰምታ ወይ ሰምቶ ሊረዳት ይችላል። እሱ ያላደረገችው ነገር የሚሆናል። ግን ሀይሚ ለእኔ አጠፋች ምለው ምንድን ነው? በአደባባይ ወጥታ ሌላ ወንድ ይዣለሁ፣ ሌላ ወንድ አፍቅሬያለሁ አንተ ላይ ማለቷ እኔ ውስጤን ትንሽ ጎድቶኛል። እንደ የፈለገ ነገር ቢሆን ሚዲያ ላይ እንደዚህ አይነት ነገር ባይወጣ ደስታዬ ነበረ። ቤተሰብ እንደዚህ አይነት ነገር እንደዚህ አይነት አሳፋሪ ነገር ባይወጣ ደስታዬ ነበረ። ወይም prank ቢሆን እንኳን ደስታችን ነበር። ይሄ ነገር prank ም አልተባለም፣ እንደ እውነት ተወስዷል። በአሁኑ ሰዓት ሀይሚ ሌላ ወንድ እንዳፈቀረች ብሩኬ ላይ ተብሎ ተደምድሟል። ብዙዎቹ ደምድሞታል። እንዴት እንደዚህ ብላ ታወጣለች፣ እንደዚህ እንደዚህ ብላ ትናገራለች ብለዋል። ብሩኬ ይሄን ነገር እንድታወጣ አላስገደዳትም። መናገር ካለባትም ቁጭ ብላ ከሚዲያ ውጪ መናገር ትችል ነበር። ግን ይሄ ነገር Prank ስለሆነ ነው ቤተሰብ፣ prank ስለሆነ ነው እንጂ ሀይሚ እንደዚህ አይነት ነገር ያወጣችሁ مستحيل። እንደዚህ አይነት ነገር፣ እንደዚህ አሳፋሪ ነገር፣ እንደዚህ የሚያስጠላ ነገር፣ ማንም ሰው ደስ የማይለው ነገር ሀይሚ ይሄን ነገር ይዛ አትወጣም፣ ይዛ አትወጣም። እንደዚህ አሳፋሪ ነገር ይዛ አትወጣም። ቢያንስ ከጨረሱ ከሚዲያ ውጪ መጨረስ ይችሉ ነበረ። ሀይሚ prank ባይሆን ይሄን ነገር እዚህ ላይ አታመጣውም። እናንተ ተረዱኝ፣ በእናታችሁ ፋራ አትሁኑ፣ ተረዱኝ። ሰው እንዴት ነው ገበናውን የሚያስጠላ ነገር ያውም ይሄ አሁን ትምህርት ይሰጣል እንዳትሉኝ ብቻ፣ ይሄ ሀይሚ ያደረገችው ነገር ትምህርት ይሰጣል እንዳትሉኝ፣ ትምህርት የሚሰጥ ነገር አይደለም ይሄ። አንዲት ሴት ፍቅረኛዋ ላይ ማገጠች ማለት ነው። አንዲት ሴት ከፍቅረኛዋ ላይ ወንድ ያዘች ማለት ነው። ይሄ ማለት ትምህርት የሚያስተምር ነገር አይደለም። ይሄ ትምህርት ያስተምራል እንዳትሉኝ። ሀይሚ prank ባይሆን ይሄን ነገር ይዘው አትመጣም። አንድ ሰው ደግሞ ማመን የለባችሁም። ሀይሚ እንዲህ ታደርጋለች ብላችሁ የምታምኑ ሴቶች ካላችሁ X ነው ማደርጋችሁ። አታደርጉም፣ አታመጣውም። እዚህ ሚዲያ ላይ prank ስለሆነ ነው ያመጣችሁ። አሁንም ቢሆን ለማየት ያብቃችሁ። ማንም ሴት እንደዚህ አይነት ራሷን ዝቅ የሚያደርግ፣ ራሷን የሚያዋርድ ነገር እንዴት ነው መታ በራሷ አፍ የምታወራው? ማግጬበታለሁ ማለት እቺ ትንሽ ልጅ፣ እቺ እንደ ትንሽዬ ልጅ ምናያት ልጅ እንደዚህ አይነት ነገር አደረገች ቢባል ማን ያምናል? እና እቺ አሁን እቺ እህታችን መልእክት ያስተላለፈችው ብሩኬን አትናገሩት ነው። ብሩኬ ይዝናናበት፣ ተውት፣ በቃ ይረፍ ትንሽ ነው ያለችው። እኛ አልተናገርነውም እኮ ብሩኬን። ፋፊ ግን ህይወቱን ታጠፋዋለች፣ ፋፊ ግን ታበላሸዋለች ነው። እኛ ከሀይሚ ጋር እንዲለያዩ አንፈልግም። ይዝናና፣ ይጨፍር፣ እንደፈለገ ይሁን። ብሩኬ 100% ውስጡ ደስተኛ ሆኖ አይደለም የሚዝናናው። ቢያንስ ያስባታል ሀይሚን። ግን ሴት ልጅና ወንድ ልጅ አንድ አይደለም። የሴት ልጅ መጎዳት ይብጣል። የሴት ልጅ ልብ ይሰበራል ከምንም በላይ ማለት ነው። እና ውዶቼ እቺ ፋፊ የምትባለው ልጅ እኔ በማላቅበት መንገድ ነው። እቺ ልጅ ጌትም አላቃትም። የላከችልኝ በማሴንጀር ነው የገባችልኝ። ሁሉን ነገር ያወራችው እንደ እኔን እንደ እንትን አድርጋ ሁሉንም ዩቱበሮች ነበር ስትናገር የነበረው፣ ስትነፍቀ የነበረው ሁላችንም ነበረ። አላቅም ብቻ ምን ተልካ ይሁን ብቻ እግዚአብሔር ይወቀው። ለማንኛውም ቤተሰብ ብቻ ሰላሙን ያወርድልን ነው የምለው። ሰላሙን ይምጣልን ነው የምንለው። አሁንም ቢሆን እኔ ማላምንበት ነገር አላምንም። ሰምታችኋል እንግዲህ ልጅ ታለችው። ለማንኛውም ወዳችኋለሁ። ደህና ዋሉልኝ። Like፣ share፣ subscribe አድርጉ። ወዳችኋለሁ። ቻው።